አእምሯዊ ንብረት ወጣቶችና ፈጠራ ለተሻለ ነገ በሚል መሪ ቃል የዓለም አእምሯዊ ንብረት ቀን ባሳለፍነው ጥቂት ቀናቶች ተከብሮ አልፏል። በዚህም ኩነት ላይ የተለያዩ ወጣቶችና ታዳጊዎች ፈጠራዎቻቸውን ይዘው ተገኝተዋል። ኤል የተሰኘ የቋንቋ መተግበሪያ ይዞ የተገኘ ወጣት ነበረ። ለዛሬ ወደ እናንተ የምናደርሰው እሱን ይሆናል። ተከታተሉት።
Okay፣ ስሜ ታፈሰ ካሳሁን እባላለሁኝ። በ computer science የ masters ተመርቄያለሁ already። የፈጠራ ስራዬ ደግሞ በ artificial intelligence የቋንቋ ማስተማሪያ ሶፍትዌር ነው የሰራሁት። ከ45 በላይ international ቋንቋዎችን የሚያስተምርና ከሀገር ውስጥ ደግሞ የአማርኛ፣ የግዕዝና ትግርኛ ቋንቋዎችን ማስተማር የሚችል ሶፍትዌር ነው የሰራሁት። ይህን ሶፍትዌር እንድሰራ በመጀመሪያ ያነሳሳኝ በሀገራችን ላይ ያለው የትምህርት አሰጣጥ፣ የቋንቋ ማለት ነው፣ methodology ወይ የትምህርት አሰጣጡ ስህተት ነው በሚል ነው መጀመሪያ የተነሳሁት። ይህን እንድል ደግሞ ያስገደደኝ ማስረጃዎችም ስላሉኝ፣ ተማሪዎችም፣ እኔም ራሱ አንዱ የችግሩ አካል ስለሆንኩኝ ለዛ solution ለመስጠት ነው የተነሳሁት ማለት ነው። ወደ 2 ዓመት ነው ይህንን ጥናት ያጠናሁትና የ2 ዓመቱ ጥናት ወደ አራት core ነገሮች ጠቅልያቸዋለሁ። ስለዚህ አጠር አድርጌ መናገር እችላለሁ። ስህተቱ ምንድን ነው? ቋንቋን አንደኛ በተፈጥሯዊ መንገድ አለመማራችን ነው። ማለት ምን ማለት ነው? እስቲ ወደ ልጅነታችን እንመለስ። አንድ ሕፃን ልጅ እንደተወለደ መጀመሪያ የሚያደርገው ነገር ማዳመጥ ነው። ማዳመጥ ነው ማለት vocabulary ዎችን ያስገባል ማለት ነው። እኛ understand አናረግም፣ እሱ እየመዘገበ እየያዘ መሆኑን አናቅም። እሱ ግን ቃላቶችን እየመዘገበ ነው። አንድ ልጅ አፉን ፈታ የምንለው ወይም ተናገረ የምንለው በቂ የሆነ vocabulary ዎች አእምሮ ውስጥ ገብተዋል ማለት ነው። ሲናገር ስህተት ሊፈጥር ይችላል፣ እሱ ችግር የለውም። ነገር ግን አእምሮ ውስጥ ምን ብሏል? ቃላቶች ገብተዋል ማለት ነው። ስለዚህ step ኡ እንዴት ነው፣ ተፈጥሮ እንዴት ነው የሚጀምረው ካልከኝ፣ ተፈጥሮ የጀመረው ከ listening ነው ወይም ከማድመጥ ነው። ቀጥሎ ምን አደረገ? Vocabulary ዎችን እያወጣ ተናገረ ነው። የሀገራችን የትምህርት አሰጣጥስ እንዴት ነው ካልከኝ፣ ያው obviously የምታውቁት ነገር ነው። ነገር ግን የሚጀምረው ከ reading ነው። አንብብ ይልሃል። ተፈጥሮ የሚለን ከአዳምጥ ነው የሚለን። ትምህርት ቤት አርጉ እያሉን ያለውን አንብቡ ነው የሚለን። ለዛ እኮ ነው 10 ዓመት ሙሉ እንግሊዝኛን ተምረን መስማትና መናገር የሚያቅተን፣ ለዛ ነው ማለት ነው። እንትናችን ለየቅል ስለሆነ ማለት ነው። ስለዚህ እስከ መቼውም ቢሆን አይፈታም ይሄ ችግር እንትና method ኡን እስካላስተካከል ነው ድረስ ማለት ነው። ተጨማሪ ደግሞ ሰዎች ፍርሃት ነው። እንግሊዝኛ ተናገሩ ሲባሉ ሰው ይስቅብኛል፣ ባሳሰትስ ምናምን የሚባለው ነገር ስለሚመጣባቸው የመናገር ክህሎታቸውን ማዳበር አይችሉም ማለት ነው። ሶስተኛው ደግሞ አብሮ የሚለማመድ ሰው ማጣት ነው። ለምሳሌ አንተ ደፋር ብትሆን፣ እንዴ ይሳቁብኝ እኔ ማወቅ ነው የምፈልገው ብትል የአንተ ድፍረት ብቻ ጥቅም የለውም። እንዳንተ ደፋር ሰው ያስፈልግሃል ማለት ነው። ስለዚህ ይሄ ሶስተኛው ችግር ነው። አራተኛው ችግር ደግሞ speaking ን፣ listening ን፣ አራቱ skill ኦችን የተማርንባቸው መንገድ ስህተት መሆኑ ነው። ለምሳሌ speaking እየተማርን ለምንድን ነው በጽሁፍ ምናምን evaluate የምንደረገው? ተናገሩ እኮ ነው እየተባልን ያለ ነው። ራሱ skill ኡ እኮ ይናገራል፣ speaking ነው የሚለው እኮ። ስለዚህ ተናገር እያለን እኛ ግን የምንፈትናቸው ተማሪዎቹን በጽሁፍ ነው። Spoken የሚለውን lesson ላይ በጽሁፍ ነው የምንፈትናቸው። ስለዚህ የጽሁፍ skill ኣቸው ነው እያደገ የመጣው እንጂ የመናገር ችሎታቸው አያድግም ማለት ነው። ስለዚህ እነዚህ ችግሮች በየ skill ኡ እንደዚህ ካልተፈታ ስህተት ነው ማለት ነው። ለዛ ነው ያልገባን ማለት ነው። እንግሊዘኛ ያን ያህል ከባድ ሆኖ አይደለም። ማረጋገጫ ከህፃን ልጅ ውጪ ማለት ነው። አንተ አሁን ባለህበት እድሜ እንግሊዘኛ እንግሊዝ ሀገር የሚለው ልተወውና እንግሊዝ ሀገር ለምን የምታውቀው እንግሊዘኛም ስላለ ተነካክተሃል። የምታውቀውም አለ የማታውቀውም አለ። አረብኛ ልበል፣ አረብኛ ምንም አታውቅም። አረብ ሀገር ብልክህ በ6 ወር ውስጥ መስማትና መናገር ትችላለህ። በ6 ወር ደብተር ሳትይዝ፣ ጽሁፍ ሳትጽፍ። ስለዚህ ቋንቋን ለማወቅ ሁላ ትምህርት ሁላ አያስፈልግም ማለት ነው። ገጠር ሂድ፣ እናቶቻችን አባቶቻችን ያስተማሩ ነው። ምንም የሚያውቁት ነገር የለም በጽሁፍ ደረጃ ላይ ማለት ነው። ነገር ግን ካንተ በላይ ቅኔን ይዘርፉታል። ካንተ በላይ መናገርና ማዳመጥ ላይ ጎበዝ ናቸው። አየህ፣ ቋንቋ የሚለው ይሄ ማለት መጀመር ያለበት listening እና speaking ላይ ነው ማለት ነው። ይሄ ነው ዋና concept ኡ። ስለዚህ በዚህ ከተማመንን solution ኑ ምንድን ነው ነው አሁን ወደ ይሄንን ካመንበት solution ኑ ምንድን ነው? ለዚህ AI ነው የፈጠርኩት። AI ማለት በ artificial intelligence እነዚህን solution ኖች ሰጠዋቸው። ምንድነው? Artificial ሰው ነው የሚያናግርህ። ሰውየው ፊቱን አስተማሪው ሲቆጣ ወይም ሲያዝንብህ ወይም ደግሞ የሆነ ትክክል ነው አይደለም እያለ ፊቱን ሲያጠቁርብህ ምናምን አትደነግጥም ማለት ነው። ጉዝ አካል ነው፣ ኮምፒውተር ነው፣ ይጠይቃል፣ ትመልስለታለህ።
Today we will practice talk about introduce ourselves. I think you are ready to start.
Okay. Here it is the first question. What is your age?
I am 13 years old. How about you?
I'm 20 years old.
ስለዚህ በዚህ መንገድ ትምህርት አሰጣጡ በየ skill ኡ ማለት ነው። Speaking ላይ፣ listening ላይ መደረግ ያለበትን skill ኡ የሚጠይቀውን ነገር እያደረግን እንማራለን። 45ቱም international ቋንቋዎች በዚህ መልክ ይሰጣል ማለት ነው። አንተና ኮምፒውተሩ ስታወሩ ደግሞ ምን ይደረጋል? ለምሳሌ ቅድም speaking ላይ evaluation የነገርኩ በጽሁፍ አንፈትንም። Speaking አይደለ? አውራ አውራ፣ አንተና ኮምፒውተሩ ታወራላችሁ፣ record ይደረጋል። ከዛ ስህተትህን record ኡ ላይ ታየዋለህ ማለት ነው። አስተማሪው የሚያርምልህ voice ኡን ሰምቶ ነው። አንተና ኮምፒውተሩ ያወራችሁትን ሰምቶ ነው የሚያርምልህ ማለት ነው። ስለዚህ ይሄ ነው method ኡ መሆን ያለበት። ጽሁፍ ላይ ስትደርስ ያው writing ይላል አይደለ? ጻፍ ነው የሚለው፣ ያኔ ትጽፋለህ። በቃ ይሄ ነው concept ኡ መሆን ያለበት ማለት ነው። በዚህ መንገድ ነው። ሌላው ቴክኒክ ደግሞ algo technique የምትባል ፈጥሬ ያለው፣ ለምሳሌ አንድ ሰው average ማለት ነው፣ ቋንቋ አስተማሪዎችንም ጠይቄ ያለው vocabulary አዳዲስ ቃላቶችን ሳይረሳ፣ በንጋታው ሳይረሳ ወይም ለሌላ ወር 2 ወርም ሳይረሳ ምን ያህል ይይዛል ብዬ ስጠይቃቸው ጎበዝ ሰው አምስት በቀን መያዝ ይችላል። ሳይረሳ ነው ያልነው። 10፣ 100 ልትለኝ ትችላለህ። ነገር ግን ነገ ከረሳው ዛሬ 10 ይዘህ ነገ 20 ነው የሚሆንብህ። ስለዚህ 30፣ 40 እያለ ነው የሚቀጥለው። ሳትረሳው መሆን አለበት። ስለዚህ እንደዛ ስለሚከብድ ጎበዝ የተባለ ሰው አምስት ይይዛል፣ average ሶስት ሰው ይይዛል ማለት ነው። አሁን በሰራሁት algo technique በሚባለው ግን 10 ምናምን መድረስ መያዝ ይቻላል። ቴክኒኩ imagine ይሄ ስዕላዊ ነገር በመፍጠር አእምሮህ ላይ እንዳትረሳው በማድረግ ማለት ነው። በ mass ደረጃ ለማድረግ already እኔ ኮምፒውተር ላይ ብቻ እንዲሰራ ነበር ያደረግኩት። አሁን 95% ኡን ጨርሼዋለሁ። ኦንላይን ቤቱ ሰው ሆኖ መማር የሚችልበትን መንገድ ተመቻችቷል። ስለዚህ ሰዎች ይሄንን የሚረዳኝ ወይም እንደዚህ ከኔ ጋር አብሮ መስራት የሚፈልግ ሰው ካለ በተለይ share አድርጎ ተደራሽ የምናደርግበትን መንገድ host አድርገን ማለት ነው። ብዙ መምህራን ይፈልጋል። ምክንያቱም በጣም ብዙ ቋንቋ ስላለ ብዙ መምህራን resource ማዘጋጀት አለብን። እኔ ሶፍትዌሩን ነው የሰራሁት፣ content ኡን ደግሞ አስተማሪዎች ማዘጋጀት አለባቸው። ምክንያቱም እኛ የምናስተምረው lower beginner፣ beginner፣ intermediate፣ advance በ level ኡ ነው ሰው መማር ያለበት እና lower beginner ላይ ምን መማር አለባቸው የሚለውን የቋንቋ አስተማሪዎች ምናምን እዚህ ላይ ገብተው አብረው ሊረዱን ይገባል ማለት ነው። ስለዚህ እንደዚህ አይነት ነገሮች ግድ ያስፈልጋሉ። አሁን ይሄ እኮ ታሽጎ የተቀመጠ ቁጭ ያለ ነበረ። ከፈልፍለው ነው ያስወጡኝ። ገባ? አሁን እናንተን ያገኘሁት ይሄን ሚዲያ ይሄን environment ያገኘሁት እዚህ እንዲህ አይነት አውደ ርዕዮች መዘጋጀታቸው ነው። ስለዚህ በጣም ጎበዝ ጥሩ ጭንቅላት ያላቸው solution ቤታቸው አፍነው የያዙ አሉ። እነሱም መጥተው የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ፓተንታቸውን ወይም copyright ኣቸውን ቢያስከብሩ እና እንደዚህ አይነት አውደ ርዕዮች ላይ ቢሳተፉ በቀላሉ ፈላጊና ተፈላጊ ይገናኛል ማለት ነው።
ተመልካቾቻችን፣ ስለተከታተላችሁን እጅግ አድርገን እናመሰግናችኋለን። ሁሉንም ፕሮግራሞቻችንን በዩቲዩብ ገጻችን ላይ ማግኘት ትችላላችሁ። እንዲሁም ደግሞ ዕለታዊ በርካታ መረጃዎችን በኢንሳ የፌስቡክ ገጽ ላይ ማግኘት ትችላላችሁ። 933 ደግሞ የነፃ መስመራችን ነው። እዛ ላይ የተለያዩ መረጃዎችን ልታደርሱን ትችላላችሁ። ስለተከታተላችሁን እጅግ አድርገን እናመሰግናችኋለን። ሳምንት በሌሎች ፕሮግራም እንጠብቃችኋለን። ደህና ሁኑ።